ልኑርበት በእናትህ።
ምንም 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 ይኸውልሽ፣ ሌላ ዝባዝንኬ አያስፈልግም። እኔ ምልሽን ስሚ። አሁን ወደ ቤት እንገባለን። እናቴም እንድትወጣ አድርጌያለሁ። እቤት ቁጭ ብለን ስለ ሁሉም እውነት እያንዳንዱን ነገር ትነግሪኛለሽ። ምንም የሚቀር ነገር
እንደው በፈጠረ በፈጠረ ብዬ በፈጠረ
እያንዳንዱ ነገር እዛው ፖሊስ ጣቢያ ሄደሽ ትጨርሻለሽ። እስር ቤት ሆነሽ እጠይቅሻለሁ። እዛ ሄደሽ የሰራሽው ወንጀል እያንዳንዱ ታሪክ በእጅ
በቃ አታውራው፣ በቃ አታውራው፣ በቃ አታውራው። እባክህ እባክህ በእናትህ።
ንገሪኝ፣ እንዴት ነው እኔ case ላይ የገባሽው? ማነውስ እንድትገባ ያደረገሽ?
አንተ እኮ እንዲህ ነው በቃ የሰው ነገር እንዲህ አድርገህ ፈትፍተህ ስለምታወጣ ድሮውንም ታስጠላኛለህ የምልህ አንድ በራሴ ህይወት መጣህብኝ። በቃ ታስጠላኛለህ ይሄን አይነት ነገር ስለምትሰራ። አስወጣልኝ፣ እንድነግርህ ከፈለግ አስወጣልኝ።
ማንን ላስወጣልሽ? ይሄ አሁን እዚህ ያሉት እኮ እኔ ጋር ሌላ ሰው የለም፣ የእኔ ሰዎች ናቸው። ሁሉም ስለ አንቺ መረጃው የሚያውቁ ሰዎች ነው።
በቃ ሁሉንም አስወጣልኝና እነግርሃለሁ። አይ የምትል ከሆነ
እኔ ላይ ታደርስ ያሰብሽው ነገር አለ
አይደለም። እኔ ምን አረግሃለሁ? እኔማ አቅም ቢኖረኝ ባጠፋህ ደስ ይለኛል። በቃ በቃ።
ምንሽም አላማረኝም። እስቲ ካሜራ ጀርባ ያላችሁ ወስዳችሁ ፈትሿትና መልሱልኝ። ማለት ሁሉም ከመውጣታቸው በፊት አንቺ መፈተሻ እባክህ ፍፄ፣ እያንዳንዱን ነገር አሁን መናገር ትችያለሽ። ስለ አለቆችሽ ነው በመጀመሪያ ማወቅ የምፈልገው። የኔ ጠላት ባለሀብት ሆኖ ከኔ ጋር ጠላት መሆን የፈለገው ማን ነው?
አለቆችሽ አልከኝ። አለቆቼማ ጥሩ ሰዎች ናቸው ለእኔ ማለት ነው። በቃ ገንዘብ ይሰጡኛል። አንተን ለማጥፋት ደግሞ ታጥቀው ተነስተዋል። ባጠፋ እኔ ማጥፋት አጠገብ ሆኜ አልችልም። ባጠፋ ደስ ይለኛል እንዳልኩ፣ ግን ደግሞ እነሱ ሀብታም አድርገውኛል።
እኔን ለማጥፋት ነው ሀብታም።
በአካውንቴ ነው ገንዘብ የሚገባልኝ፣ በአካውንቴ ነው።
በጣም ነው ማምናቸው። ማለት አብረው የሚሰሩትን በጣም አምናቸዋለሁ። ብዙ case የሚያግዙኝ እነሱ ናቸው።
እንደው ፈትሻቸው ታውቃለህ። ግን እኔ ከእናትህ በታች እንደው ባታምናቸው ደስ ይለኛል። እውነቴ ነው።
እናቴንም ከማጠራጠር ወደኋላ
አይ እንደው እናትህ መቼም እንደዛ የሚሆኑ ሴትዮ ምንም አያደርጉም ብዬ ስለማስብ ነው እንጂ ከእናትህ ውጪ እንደው ሰው ባታምን ደስ ይለኛል ብዬ ነው። ደስ ይለኛል።
ስለ ምክርሽ አመሰግናለሁ። ማለት
እንደው በዛች በእናትህ ብያለሁ፣ በእናትህ ብያለሁ።
በእናትህ ፋይሉን ይስጡኝ። ማን ነው እየረዳሽ ንገሪኝ።
እኔ እኮ በቃ አምናቸዋለሁ አልክ አይደል እንዴ?
እንግዲህ ያው ፖሊስ ጣቢያ የቀረውን ነገር ከምንጨርስ አንዴ እኮ መረጃ እንዳለሽ ባለፈውም ተናግረሻል።
እባክህን እባክህን።
ከመሀል የከዳ ሰው አለ ብለሽ ከኔ group መሀል ከኔ አብሬን ከሚሰሩት መሀል ማን የከዳኝ? በ110,000 ብር ነው የሸጥከኝ?
ሰው ይሳሳታል።
እግሬ እንዲመረዝ በ110,000 ብር ነው የተስማማኸው?
አይደለም እኮ።
ቆይ አንድ ነገር ንገረኝ። እዚህ ነገር ላይ ተሳትፏል አልተሳተፍክም? አንድ ቃል ነው የምፈልገው በመጀመሪያ።
እንዴት ብዬ ሰው አይሳሳትም? ሰው እኮ ያጠፋል አይደል? ጥፋት ያጠፋል ሰው።
እናትም ማሳክማት እኔ ነበርኩኝ። ማናችሁም እንዳትገቡ፣ አንድ ሰው እንዳይገባ።
አስረዳለሁ።
እናትም ማሳክምልህ እኔ ነበርኩ እኮ።
አስረዳለሁ። ልቀቀኝ።
በ110,000 ብር ነው የምትሸጠኝ?
አስረዳለሁ።
ታማሚ እናትን እያስታመምን ይኸውልህ አብረን የዘለቅነው እኮ።
አስረዳለሁ። እያንዳንዱ አይደለም።
እኮ በ110,000 ብር ተነስ፣ አንድ ሰው እንዳይገባ አይመለከተውም። ይሄ እኔና እሱ።
ሰላም። አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
እኔ ስልኮትን አንዴ ደወልኩኝ፣ አስጠነቀቅኩት።
በቃ ሴትዮ በቃ ምን አለፋ የሆነ ነገር ውስጥ እጁ አለበት። ተነካክታለች ማለት ባትነካኪማ ምን አስፈራሽ? ምን የሚያስፈራ ነገር አለ? እንዴት እኮ ታዲያ ትመጣለች።
ለምን እፈራለሁ
አትቅለበለቢያ፣ አርፈሽ ቁጭ በይ። ትመጣለች አሁን በቃ
ችግር የለውም። ትምህርት ነው። ለምን እንደው ለምን እያነሱ አያፈርጡም? ሁለተኛ የሰው እንደዚህ አዝኜ የማደርገው ነገር የለም።
ጭራሽ ነገር ውስጥ ያለሽው አንቺ ነሽ።
ስራዬን ትቼ የምሄድበት ጉዳዬን ትቼ ወደዚህ ታመጭኛለሽ።
ቆይ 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 ቆይ።
ሴት ነሽ።
ስራሽ ነዋ በቃ።
ይኸውልሽ ይኸውልሽ አንዴ ስሚ፣ ይኸውልሽ አንድ ነገር ስሚ።
ለዚች ብዬ ደግሞ ባደረኩት ምንድን ነው የምሰማው?
አንቺ ነሽ
ምንድን ነው ምንድን ነው? አዎ እኔ ነኝ። ምንድን ነው?
እሷ ነች ያሉኝ ሴትዮ።
ምንድን ነው? ምንድን ነው?
አዎ እሷ ናት።
ምንድን ነው? ምንድን ነው?
ማለት ከኔ ጋር ምንድን ነው ጸብሽ?
እኔ እንኳን ቁስልህን ምንህን አውቃለሁ።
እዛው እንደ ስራ ይስጥ እንዴ?
ስለ እግሬ መቁሰል ከማን ነው የሰሙት?
ያው ሄደን እዛ ተነጋግረን ከእግሩ ጀምሯል። እግሩ መቁሰሉን የነገረችኝ ነው። የታላቅ ጭራሽ አንተን እግሩ ከእግሩ ጀምሯል። አንጀታችን ሊያረ ነው የምናረሰው።
ሁለቱንም ያዝልኝ።
አዎ።
ወግተውህ አይደል ይሄን ያህል የቆሰለው? በስራ ነው የምትቆስለው ገና እንዴ፣ በስራ ነው የምትቆስለው። ወግተውህ አይደል አይደል? በቃ በስራ ነው የምትወቅሰው የምትቆስለው ምን የምትለውም እንዴ። እኔ እኮ የደረሰብኝ ብዙ ችግር አለ። እሺ ብዙ ችግር አለ።
እና ችግርሽ በእኛ ቤት የምትወጪው?
ኧረ እኔ ምን በእናንተ ቤት እወጣለሁ? እኔማ ጥሩ አባት አለኝ። በቃ አሁን እኮ ጥሩ አባት አግኝቻለሁ። በቃ ጥሩ አባት አግኝቻለሁ።
እያመለክሽ አይቸግርሽ ነበር።
እና ማን ነው አላችሁ? በቃ መጣችሁ እዛ። ከዛ በኋላ ሳይሳካላችሁ ደግሞ ሌላ ነገር። እኔ ደግሞ ተሳክቶልኛል። ይኸው እንደዚህ ያኖረኛል። በቃ ያኖረኛል።
ጠንቋይ ቤት የሚያኖርሽ አሁን እየኖርሽ ነው፣ እየኖርሽ ነው።
ያኖረኛል፣ ያኖረኛል።
ይኸውልሽ ችግር የለውም። አንድ ነገር ልንገርሽ፣
ታዲያ ሰው እየገደሉ ነው።
ከእኔ ጋር ምንድን ነው እኔ እንደዚህ እዛ እስከሚሄድ ያስደርስ። ሲጀመር የእግሬ መቁሰል በአላርጂ ምናምን ሊሆን ይችላል። አንቺን በተመለከተ እንደማይሆን ተስፋ አደርጋለሁ።
ምንሽን ነካሽ? ቆይ የኔ ልጅ
ማለት
ከፈለግሽ ልውሰድሽ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ሶፊያ እንዴ
እኔ እያኖረኝ ነው። እኔ እያኖረኝ ነው።
እኔ መድኃኔዓለም እያለ እኔ ምን ቀርቶብኝ ነው ሰይጣን ቤት ሂጄ እንትን ማፈንድደው?
አይ ሰይጣን አትበይው፣ ሰይጣን አትበይው፣ አይደለም አትበይው፣ በቃ አትበይው፣ አትበይው።
ኧረ ነው
እንድትናገሩ አልፈልግም።
መድኃኔዓለም ደግሞ እያለልኝ ደግሞ እኔ ምን አሳጣኝ ነው መድኃኔዓለም። እግዚአብሔር የተመሰገነ አምላክ ይሁን።
እናቴ እስቲ እባክሽ ተረጋጊ። ማለት ነገሮቹ ልቤን እያስጨነቁት ነው።
እኔ ራሱ ልቤን እየደከመኝ ነው። ተሙ
ሰውነትህን እየበላህ እየሄደ እንደሆነ አውቃለሁ። እኔ ተረዳ። አንዳንዴ አላምንም ብትል አለማመንህም ቢሆን በቃ አንዳንዴ ተሸነፍ ወይ ጥፍት በልባቸው ወይ ሀገር ለቀህ ሂድ እንጂ አሁንም ቢሆን አይምሩህም፣ በቃ ይገሉሃል። የእውነት እኔ እንደ እህት ልምከርህ በቃ። በተረፈ እኔ የገባሁበትን ዕዳ ራሴ ወጣዋለሁ፣ ችግር የለውም። በቃ ግን ከኔ ጋር ምንም አይነት ከኔ ጋር ጸበኛ አይደለህ፣ አልተጣላን፣ አልተደባደብን አይደል? ስለዚህ ወንድሜ እኔ ልመክርህ ነው። አንደኛ ነገር በቃ ይሄ የመጨረሻ ስለሆነ ነው። ብትችል ጥፋ። ስትሞት ነው እንደ የምታምነው አንተ?
ምንድነው ግዴታ?
በቃ ስትሞት ነው እንደ የምታምነው? በቃ መጥፎ ስራ እየሰሩብህ ነው፣ ይገሉሃል። በቃ ብዙ ነገር አርገሃቸዋል። በቃ ብዙ ነገር ያላቃቸውም እዛ ነው ሲመጡ ሲመላለሱ እማቀው። ስለዚህ ብዙ ነገር አስቀርተህባቸዋል። ብዙ ነገር ብዙ ነገር አዋርዶናል ነው ያሉት። ስላዋረደን እኛም እናዋርዳለን ነው። በቃ ብትችል ብትጠፋላቸው፣ ከዓይናቸው ብትርቅ።
ይሄ አሁን ስራዬን እንዳልሰራ ሆን ተብሎ የሚቀነባበር ሴራ ቢሆንስ ምንድን ነው የተፈጠረው? እሺ ቆይ አሁን ይኸውልሽ እኔ አልገባኝም።
አንተ
ከዚህ ሴትዮ ጋር ተከፍሎት ነው የተገናኙት ነው?
የከፈሉኝማ ለእናት ብቻችን ብቻ እንድነግር ነው። ከበስተጀርባ ያለውን ነገር አላውቅም። ልጄ አንተ ሰው የሚልህን ስማ። ከዚህ ከጓደኞች መካከል አንዱ ከሃዲ ነው።
ምንድን ነው?
የትኛው እንደሆነ ግን አላውቅም። እሷ ናት የምታውቀው።
ማለት ከጀርባ
መድኃኒት አብልተውሃል። እግርህ እንዲቆስል ሰውነት እንዲቆሳስል አብልተውሃል። እዛ ሲያወሩ ነበር። ይሄ ነው ልጄ።
ወይኔ እናቴ እንዴ! ኧረ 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 ያዙት፣ ካሜራማን ና ና ና፣ ያዟት ያዟት። ሰላም ሰላም፣ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሰን ተገናኝተናል። ውድ ቤተሰቦች ባለፈው የተፈጠረውን ነገር አይታችኋል። እናቴም ከባድ ነገር ደርሶባት ያው ሆስፒታል ወስደናት ነበር። በዛውም እኔ እግሬን check ተደርጌዋለሁ። የእናቴ ዶክተር ነበር፣ እሱ ጋር check ተደርጌዋለሁ። እግሬም ደህና ነው፣ እየተጠረገልኝ ትንሽ የሆነ ቁስሉ ወደ መስፋት ነገር እያለ ስለሆነ በአፋጣኝ ቁስሉን ሕክምና እያረኩኝ ነው። የእናቴም ዶክተር ክትትል እያረገልኝ ነበር። እናቴን ሆስፒታል ወስደናት ነበር። ያው ትዝ ይላችኋል፣ ራሷን ስታብን ነበር። ውድ ቤተሰቦች ነገሮቹ ውስብስብ እየሆኑብኝ ነው። ምን እንደተፈጠረ እኔም አልገባኝም። ከዛ በኋላ እንግዲህ ያቺ ጠላቴ የተባለችውን ሴትዮ ቁጭ አርገናታል። እኛ ጋር ነው ያለችው። እሷን እንግዲህ ከውስጥ ከሃዲ ያለ ካንተ መሀል ስትል ነበር፣ ብዙ ነገሮች ስትል ነበር። ያው እንግዲህ እኔ ምኑንም አላመንኩበትም፣ ግን እሷን ቁጭ ብዬ ማን ነው ዋና አለቆቹ የሚሉ ለማወጣጣት ነው። በዚህ የተገናኘን ካሜራ ጀርባ የስራ ባልደረቦቼም አሉ። እሷንም ከጀርባ ይዘዋታል። ነይ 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 ነይ፣ ቀጥይ፣ ነይ ቀጥይ፣ ነይ ነይ ነይ፣ ቁሚ፣ ነይ።
ተው በእናትህ፣ ተው በእግዚአብሔር ተው በእናትህ ልኑርበት፣ በእናትህ ልኑርበት፣ ልኑርበት በእግዚአብሔር ተው።
ምንም ይኸውልሽ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ይህን እውነት ሳይወጣ የትም አታመልጭኝ።
እና እኔ ምን ላድርግ? በእናትህ እኔ ምን ላድርግ? ምን አድርጊ ነው የምትለኝ? ልኑርበት በእናትህ።
ምንም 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 ይልሽ ሌላ ዝባዝንኬ አያስፈልግም። እኔ ምልሽን ስሚ። አሁን ወደ ቤት እንገባለን። እናቴም እንድትወጣ አድርጌያለሁ። እቤት ቁጭ ብለን ስለ ሁሉም እውነት እያንዳንዱ ነገር ትነግሪኛለሽ።
እኔ ምንም የማውቀው ነገር የለም። የምን እውነት ነው የምትለኝ?
ምንም የምታውቂው ነገር የለም።
በቃ ምንም የማውቀው ነገር የለም። በእናትህ ተወኝ።
ማን እንደከፈላችሁ ይሄ መተት ነው ጥንቆላ ነው ምናምን ስትይ የነበረው እያንዳንዱን ነገር ትናገሪያታለሽ። አሁን ችግር የለውም። ውድ ቤተሰቦች ወደ ቤት ገብተን ቆይታ እናደርጋለን። እቤት ገብተን እያንዳንዱን እውነት ታወጫታለሽ።
እኔ ምንም አላውቅም፣ የማውቀው ነገር የለም። በእናትህ ተወኝ ልኑርበት።
እሱን እኔ ቀጥይና ነይ ግቢ።
በእናትህ በእናትህ።
ካሜራማን ተከተለ። ውድ ቤተሰቦች እንግዲህ በቤት ውስጥ ተመልሰናል። ያው እግሬን ትንሽ ህመም ስላለው ዘርጋ እያረኩት ነው የምቀመጠው። ያው የእናቴም ዶክተር ስለተከታተለኝ እሷ faint ነቅላ ባለፈው ትዝ ይላችኋል። አክስቴ ቤት በነበርን ሰዓት faint ነቅላ እሷን ይዘን ስንሄድ በዛው የኔም ታክም ያለው አንቺ ልጆቹ ይዘውሽ እንዲያቆዩሽ አድርጌ ነበረ። እንግዲህ ውድ ቤተሰቦች በቤት ውስጥ ተገናኝተናል። ሲጀመር እኔ እንድመረዝ አንዴ ጠንቋይ ነው ያለሽ፣ አንዴ መድኃኒት ነው። ከካሜራ ጀርባ ብዙ ነገር ስትቀባጠሪም ነበረ። ሁሉንም እያንዳንዱን ነገር አንዴ ከውስጥ ከቤተሰብን የካደ አንዴ እናትን የካደች ማለት ነው የቀረሽ። ብዙ ነገር ስትቀባጠሪ ነበረ። አሁን የምፈልገው ነገር ሁሉንም እውነት እንዴት እዚህ case ውስጥ እንደገባሽ፣ እኔን ለማጥፋት እንዴት ከማጋ ከማጋ እንደተባበርሽ ሁሉንም ነገር ፈልጋለሁ።
እኔ እኮ ምንም አላቅም ነገርኩ እኮ፣ ምንም እንደማላቅ ነግሬህ የለ። አሁን እኮ ልክ አስገድደኸኝ ነገር ነው እኮ። በቃ እኔ አላቅም አልኩህ እኮ። እንዴ በቃ ማን አንተን እኮ እንዲሁ ዝም ብዬ በቃ እጠላሃለሁ። ምክንያቱም ከዚህ በፊት ስለምታወራ
ምንም አላቅም ምናምን አይደለም። ያንቺን case ሰርተን ተጋጭተናል። ስለዚህ ሁሉንም እውነት ንገሪኝ። ሌላ ዝባዝንኬ አልፈልግም።
እኔ እንዲሁ ዝም ብሎ በቃ የሚጠላ ሰው አለ አይደል? እጠላሃለሁ በቃ። እኔ ለምንድን ነው የማደርገው እንዲህ አይነት ነገር? በቃ ስለምጠላ ነው። በዛ ላይ ደግሞ ትደብረኛለህ፣ ታስጠላኛለህ። በቃ የዛን ጊዜ ስላዋረድከኝ ታስጠላኛለህ።
እንዲህ ዝም ብዬ አትበያ። ውርደትሽን ስላወጣት የደበቅሽውን ስለ እህትሽ ባል ያለውን ሁሉንም ነገር በእሱ ቀብር ላይ ሁሉም ሚስጥር ስለወጣ ነው።
በቃ ያ የኔ ህይወት ነው እኮ፣ ምን አገባ እንዴ? ልጆቼንም ምን አገባህ አንተ? ምንም ያገባህ ነገር አለ? እህቴን ስላልፈለጋት ነው፣ እኔን ስለፈለገኝ ነው። ደግነቱ ሞተ በቃ። ስለዚህ አንተ ደግሞ ያንን አዋረድከኝ። እንዲሁ ዝም ብዬ ሳይህ በቃ ታስጠላኛለህ፣ ታስጠላኛለህ። ምን አግብቶ ነው ሰው እንትን ውስጥ ግብት የምትለው? እንዲህ ምን አገባ? ስለ እኔ ደግሞ ምን ያገባሃል? እንዲህ በቃ ስለምታስጠላኝ ነው። በቃ ስለምታስጠላኝ ነው። እንዲህ
ውድ ቤተሰቦች እንግዲህ ችግር የለውም። እኔ ሌላ ዝባዝንኬ ውስጥ አልገባም። ለህይወትሽ መቀጠል እጄ ላይ ብዙ ኃላፊነት እንዳለ ታውቂያለሽ። የእኔ መመረዝ ላይ ብቻ እንኳን ብዙ አመት የሚያሳስር ነገር አለሽ። ምክንያቱም ማስረጃ አለኝ። ይሄ በመተትም አርጊው በመድኃኒትም አርጊው በምንም አርጊው እሱን ቁጭ ብለሽ ታወጫታለሽ። ግን እንዴት ነው በመጀመሪያ ከኔ ጠላት ጋር የተገናኘሽው? እንዴት ነው ለእንደዚህ አይነት ነገር የደረስሽው? ከጀርባሽ ሌላ ሰው እንዳለ እርግጠኛ፣ አንቺ ብቻሽን ይሄን ነገር ልታረጊ አትችይም። ይኸውልሽ አንድ የደበቅኩት ሚስጥር አለ ስለ አንቺ። እሱን ነገር ካወጣው ህይወትሽ አደጋ ላይ ነው የሚወድቀው። በአንድ ወንጀል ተጠርጥረሻል። እሱን ደግሞ እኔም አንቺም እናውቀዋለን። የተደበቀ case ከሆነ ቦታ መተሻል። አካባቢውን መጥቀስ ስለማልፈልግ ነው። የሆነ አካባቢ ላይ ወንጀል ሰርተሽ መተሻል። ካስፈለገ አካባቢውንም ጠቅስልሻለሁ። አካባቢ ምንም አይነት ነገር አልሰራሽ።
ይህ በእናትህ ሞት በእግዚአብሔር እንደው ልንገርህ አንድ ነገር በቃ ውለታ ዋልልኝ።
የእሱ ሙሉ ማስረጃ ሰነድ እጄ ላይ አለ።
ውለታ ዋልልኝ።
ካሜራ ጀርባ ያላችሁ ሰነድ ታቀብሉኛላችሁ ከፈለግሽ።
ውለታ ዋልልኝ። ውለታ ዋልልኝ። እኔ እነግርሃለሁ፣ በቃ እነግርሃለሁ። በቃ እኔ በቃ እንዲሁ በቃ በእናትህ በእናትህ በእናትህ።
የአካባቢውን ስም አጥፋልኝ ለደህንነታችን ስንል እሺ።
ወይኔ በስመ አብ ወይኔ ግን አንተ በቃ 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 አታውራው፣ በቃ አታውራው፣ በቃ አታውራው እባክህ እባክህ በእናትህ።
እዛ ሄደሽ የሰራሽው ወንጀል እያንዳንዱ ታሪክ በእጅ ንገሪኝ። እንዴት ነው እኔ case ላይ የገባሽው?
በቃ ይኸው እንደዚህ እኮ አንተ እኮ እንዲህ ነው በቃ የሰው ነገር እንዲህ አድርገህ ፈትፍተህ ስለምታወጣ ድሮውንም ታስጠላኛለህ የምልህ አንድ በራሴ ህይወት መጣህብኝ።
ማነውስ እንድትገባ ያደረገሽ?
በቃ ታስጠላኛለህ ይሄን አይነት ነገር ስለምትሰራ እንዲህ በቃ በቃ ደግሞ ቢኖረኝ ኖሮ እኔ ባጠፋ ደስ ይለኛል፣ ባጠፋ ሁላ ግን በቃ እኔም አቅሙም የለኝማ። ግን ደስ የሚለው አቅም ያላቸው ሰዎች እኔ ባላጠፋ እንኳን በተዘዋዋሪ በቃ ተገኘህልኝና ደስ አለኝ። አብሬያቸው ሆንኩ። በቃ አብሬያቸው ሆንኩ።
አብሬያቸው ሆንኩ ማለት እስቲ አስረጅ።
በቃ አሁን ሌላ ነገር ለምን እንትን ትላለህ? አሁን እንደገና ሌላ ነገር እንትን ትላለህ እንዴ? በቃ ተው፣ በቃ እስኪ ተወኝ፣ በቃ በቃ ተወኝ። ምንድን ነው አንተ? በቃ ውጣ ከኔ ህይወት። ለምንድን ነው የማትወጣው? በቃ ይቅርብህ። በቃ ስለ ሰው ህይወት ምን አገባህ አንተ? በቃ
እኔ እንደዚህ አይነት ማለት አይን አውጣ ሰው አይቼ አላውቅም። ስራዋ ሲያሳፍራት ምናምን። እባክሽ አሁን ስላለው ነገር ሁሉንም ንገሪኝ። ማን ነው ከጀርባ ያለው? ምንድን ነው እኔ ላይ ያደረጋችሁት?
አንተ ላይ ያለውንማ እኔ ባደርገው ደስ
ከጀርባ ያለው ሰው ማን ነው? ብር ያለው አቅም ያለው ሰው አለሽ። ማን ነው እኔን ለማጥፋት ጥረት የሚያደርገው?
እኔ ምን አውቃለሁ? እኔ ምን አውቃለሁ?
እባክሽ አንቺ ነሽ እኮ።
እኔ ምን አውቃለሁ? አሁን እኮ በዚህ ነገር እያስፈራራኝ ነው አይደል?
ይኸውልሽ አሁንም ቢሆን ያንን ፋይል ባመጣ እዚህ አንድ ቀን አትቆይም።
እሱን ተዋልኩ እኮ በቃ እሱን እርሰው አላልኩህም እንዴ?
ከ10 እስከ 15 ዓመት የሚያሳስር ወንጀል አለ።
ይሄ የቆየ ነገር ነው። በቃ ረስ
እሱን ደግሞ ወደድሽም ጠላሽም አሳልፌ እሰጥልሻለሁ። እንደዚህ አይነት ነገር ውስጥ እንግባ ከተባለ ሁሉን ነገር ንገሪኝና እኔና አንቺ መደራደር በምንችለው እንደራደር።
በቃ እሺ እንደራደር ካልክማ እሺ በቃ ሁሉንም አስወጣልኝ፣ አስወጣልኝ። እንድነግርህ ከፈለግ አስወጣልኝ።
ማንን ላስወጣልሽ? ይሄ አሁን እኔ እዚህ ያሉት እኮ እኔ ጋር ሌላ ሰው የለም፣ የእኔ ሰዎች ናቸው። ሁሉም ስለ አንቺ መረጃው የሚያውቁ ሰዎች ነው ያሉት።
ሁሉም በቃ ሁሉንም አስወጣልኝና እነግርሃለሁ። አይ የምትል ከሆነ እንግዲህ አይደለም።
እኔ ላይ ተደርስ ያሰብሽው ነገር አለ?
እኔ ምን አረግሃለሁ? እኔማ አቅም ቢኖረኝ ባጠፋህ ደስ ይለኛል። በቃ በቃ።
ምንሽም አላማረኝም። እስቲ ካሜራ ጀርባ ያላችሁ ወስዳችሁ ፈትሿትና መልሱልኝ። ማለት ሁሉም ከመውጣታቸው በፊት አንቺ መፈተሻ እባክህ ፍፄ ና ካሜራ ውጭ፣ አንዴ ውጭ፣ እባክሽ ውጭ፣ ውጭ፣ በደንብ
ቆይ እስኪ ቀስ በላት ያዘኝ።
ሰላም፣ አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
ፈትሿት። እሺ፣ ከኋላም ቢላም ይሁን የሆነ ነገር ከያዘች በደንብ ወደ ውጭ ውሰዷትና ፈትሿት። ውድ ቤተሰቦች እቺ ሴትዮ አላማረችኝም። ማለት ለምን ሁሉም ይውጣ እንዳለች ግራ አጋብቶኛል። የያዘችው ነገር ካለ ለ safety ስል መፈተሽ አለባት። ምክንያቱም ከጠላቶቼ ማለት በእርግጥ check ተደርጋ ነው የገባችው፣ ግን ጫማም ሁሉም ነገር እባክህ ካሜራማን ምን ሁሉም ጫማዋን አስወልቃችሁ ምናምን ሁሉን ነገር ፈትሹ፣ አንድም ነገር እንዳይቀር። ውድ ቤተሰቦች አጠራጥራኛለች። ምንድን ነው ከጀርባው ማን ያለው ማለት እኔ ለመጉዳት ይህን ያህል ማን ነው እየጣረ ያለው የሚለው አላቅም። በጣም ከንክኖኛል። እኔ ምን አርጌ ነው ይሄን ያህል ጠላት ያፈራሁትኝ? በዛ ላይ ደግሞ እንደዚህ ይሄን ያህል ርቀት ሄደው ባለሀብት ከሚባል ሰዎች ጋር ከማ ከማ ጋር ተጋጭቻለሁ የሚለው ራሱ ወደኋላ ታሪክ እንዲያጣሩ ራሱ የኔን ሰዎች እያረኩ ነበረ። ያልተዘጋ ፋይል ምለው እንኳን አለ ብዬ አላስብም፣ ግን የሆኑ case ኦች አሉ። እሱን check እያደረግን ነው። ስለዚህ ውድ ቤተሰቦች የእሷ ነገር በጣም አሳስቦኛል። በደንብ እየፈተሿት ነው ይታየኛል። አስወልቀው ግን ነገሮቹ አጠራጣሪ ነው። ችግር የለውም ትግባ፣ አምጣት።
ምንድን ነው እሱ? እስኪ ልቀቀኝ። አንዴ ጫማ እንዴ ምን ማሰሪያ የሚፈቱት ምንድን ነው እሱ?
እባክሽ ጫማሽን እሰሪው።
ምንድን ነው እሱ? ስርዓት የለም እንዴ?
ምንም አልያዘሽም አሉ። እንግዲህ ደህና ነሽ ማለት ነው። ያሰብሽው ተንኮል አለ።
ምንም ይዤ አላውቅም።
ሁሉንም አስወጣልኝ የምትይበት የሆነማ ያሰብሽው ተንኮል ቢኖር
ምንም ይዤ አላውቅም። እኔ ምንም ይዤ አላውቅም።
ችግር የለውም። አሁን እያንዳንዷን ነገር ታወሪልኛለሽ።
ምንድን ነው የማወራው?
ሁሉም አስወጣ ያልሽው ልታወሪልኝ መስሎኝ ከጀርባሽ ስላሉት ስለ አለቆችሽ እንድትነግሪኝ ነው የምፈልገው።
አለቆቼ አይደሉም። ሁሉንም አስወጣልኝ፣ አስወጣልኝ።
እባካችሁ ከካሜራማን ከፍፄ ውጭ ያላችሁ ሁላችሁም ውጡ።
ሁሉንም ራሱም ራሱ ፍጹምም ይውጣ፣ እሱም ራሱም ይውጣ፣ ፍጹምም ይውጣ።
በሩን ክፈትላቸው እባክህ።
ለምን?
ፍፄ ችግር የለውም ውጣ አንተም።
አይ ለምን እንዴ ብቻ ለምን ትችላለህ
ኧረ ስለተፈተሸች ችግር የለውም፣
እኮ ለምን የኔ መውጣት ለምን አስፈለገ ብዬ
ችግር የለውም ፍፄ አብሽር። በሩ ጋር አካባቢ ሆናችሁ ጠብቁኝ።
እነሱ እኮ ወጥተዋል። አይ የኔ መውጣት ያን ያክል አስፈላጊ ነው።
እሱ
እኔ
እሱ ቢቀመጥስ?
ካልወጣ አላወራም። አይ አይቻል።
እሱ ከኔ ጋር ይኸውልሽ ብዙ ዓመት የሰራ ሰው ችግር ፍፄ ችግር የለውም።
አይ ግድ የለም ግድ የለም። ራሱ ካልወጣ አላወራም።
እሷ ያሰበችው ነገርም ቢኖር በሩ ጋር ሆኖ ችግር የለውም። በሩን ብቻ እባክህ ካሜራውን ብቻ setup ሰርተህልኝ ውጣ።
ግን እኔ መውጣቴ
ችግር ለእኔ ተወው አልኩህ። የእሷን case ለእኔ ተወውና ሁላችሁም ውጡ። በሩን ዝጉትና በዛ ውጡ።
እሺ ካልክሽ
እሺ ሁሉንም አስወጣልሽኝ፣ ሁሉም ወጣልሽ። እያንዳንዱን ነገር አሁን መናገር ትችያለሽ። ስለ አለቆችሽ ነው በመጀመሪያ ማወቅ የምፈልገው። የኔ ጠላት ባለሀብት ሆኖ ከኔ ጋር ጠላት መሆን የፈለገው ማን ነው?
አለቆችሽ አልከኝ። አለቆቼማ ጥሩ ሰዎች ናቸው ለእኔ ማለት ነው። በቃ ገንዘብ ይሰጡኛል። አንተን ለማጥፋት ደግሞ ታጥቀው ተነስተዋል። ባጠፋ እኔ ማጥፋት አጠገብ ሆኜ አልችልም። ባጠፋ ደስ ይለኛል እንዳልኩ፣ ግን ደግሞ እነሱ ሀብታም አድርገውኛል።
እኔን ለማጥፋት ነው ሀብታም።
በአካውንቴ ነው ገንዘብ የሚገባልኝ፣ በአካውንቴ ነው። ብዙ ነገር ለማድረግ እነሱ እንደው የሚፈልጉት አንተን ሽባ ለማድረግ በቃ የተከታተልካቸው ስላቃትካቸው ሽባ አድርገው ሊያስቀምጡ ነው። አሽመድምደው ሊያስቀምጡ ነው የሚፈልጉት። በቃ አላቸው አቅም ያደርጋሉ። ደግሞ በእኔ ባይሳካ ብዙ አንተ የምታምናቸው ሰዎች ሊኖሩ ይችላሉ። በእነሱ ደግሞ ታገኘዋለህ። ሽባ ነው ሆነ የምትቀመጠው።
ቆይ አሁን የዚህ እግሬ መቆሳሰል እንደ ቀልድ በማሳከክ እንደ ኢንፌክሽን የእናቴም ዶክተር አይቶኛል። ችግር የለውም መድኃኒት ነው እያልሽኝ ነው? እግሬ ላይ ያለው የወጣው ነገር
እንዴ እና
አንዴ ጠንቋይ ነው ትያለሽ፣ አንዴ
እና ከዛም ይመጣ ይሆናል። ከዛም ከዛም የምናመጣው ነው። ነገሮች እኮ የተመራረዙ ነገር ናቸው። መቼም ቅቤ አናጠጣህም እኮ አንተም እየተከታተልክ ስላስቸገርክ እነሱንም እንዳይሰሩ እንደ አንዳንድ ነገር እንዳያደርጉ አንተ ማነቆ ሆንክባቸው። ስለዚህ የሚፈልጉት አንተ ማጥፋት በቃ። ምን ያህል ነው የምታምናቸው አንተ ከአንተ ጋር የሚሰሩትን ሰዎች ግን አብረው በዙሪያ ያሉትን ሁላ ምን ያህል ነው የምታምናቸው?
አሁን ደግሞ የራሴን ሰዎች ታጠራጥር። ለዛ ነው ይውጣ ያልሽኝ፣ እነሱ ላይ ጥርጣሬ ልፈጥሪ።
አዎ ግድ ይላላ በቃ። ስለዚህ አንተ አሁን እኔም ብቻ ወንጀለኛ አድርገህ ነው አይደል? እኔ እኮ ስለተያዝኩ እንጂ ስላገኘኸኝ ስለምንግባባ አለመግባባት ውስጥ ደግሞ መግባባት ስላለ ነው። በቃ አንተ አሁን ያንን ነገር ብዙ ነገሮችን ስላነሳህብኝ አንተ ደግሞ በጀርባ ያሉትን ሰዎች ማጥናት ነበረብህ። አዎ ደግሞ ተሽመድምደህ መቅረትህ አይቀርም። አዎ
ጭራሽ እኔ ነኝ ተሽመድምጄ የምቀረው።
ምክንያቱም አላርፋልካ አሁን እንደገና ሌላ ታሪክ እያነሳ ሰዎቹ እንዳይሰሩም አለቆቼ እንዳይሰሩ እያረካቸው።
እግሬ ማስነከስ የጀመረ ለዛ ነው።
አዎ በቃ አለቆቼም እንዳይሰሩ አረካቸው። በቃ ኧረ ብዙ አሉ እንዴ ብዙ አሉ።
አለቆችሽ እነማን ናቸው እስቲ? በአካል ተገናኝታችኋል? የት የት ነው የምትገናኙት?
አይ በአካል እንኳን እኔ አላቃቸውም። በአካል አልተገናኘንም። በቃ በአካል እኔ አይቻቸውም አላውቅም። በቃ እኔ እንዴት ነው አንተ ቆይ እስኪ እንደው ብር ምናምን ያሳገድክባቸው አንዳንድ ነገር ያወራህባቸው ሰዎች አሉ እንዴ?
አይጠፋም። በስራ አጋጣሚ ከማን ከማን ጋር እንደምንገናኝ እኮ አናውቅም።
በቃ እኔ እንግዲህ አንዴ ተይዣለሁ፣ ተጋልጫለሁ አይደል? ማንንም አሁን ምንም ባደርግ ምንም ከዚህ ስራዬ ወደኋላ የሚያደርገኝም የለም፣ ከዚህ ጥፋቴም ከፍ የሚያደርገኝ የለም። ስለዚህ በቃ ብዙ ነገሮች አሉ።
እንዴት ማለት?
እኔ አሁን እንግዲህ ብዙ ጀርባዬን አጥንተሃል፣ ብዙ እንደገና የተቀበረ ነገር ቆፍራ አውጥተህብኛል። ስለዚህ አንተ ጻድቅ አይደለህም አይደል? በቃ
አልገባኝም።
አዎ ብዙ ነገሮችን አወቅክ አንተ። ባለፈው ልጆቼ ፊት እንደዛ አደረግ፣ አሁን ደግሞ እንዲህ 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 አይነት ነገር የተደበቀውን የዛሬ ስንት ዓመቱን ነገር አወጣ። አሁን ደግሞ እንዲህ ተይዣለሁ ተገኝቻለሁ አይደል? ስለዚህ እስቲ አንተ እኔ ምንም ባደርግ ባጋልጥ ምን ብልም እኔ ምንም ከዚች አልቆጥርም። በቃ የትም ልውደቅ ልታሰርም ልጥፋም አሁን ምንም አይመስለኝም። ግን አንተ እንደው ጀርባ ውስጥ ያሉትን ሰዎች ታምናቸዋለህ?
ጀርባ ጀርባ አልሽኝ፣ የራሴ ሰዎችንም አስወጣሽ። ለምንድን ነው ሲጀመር የኔ ሰዎች እንዲወጡ የፈለግሽው?
እንደው ምን ያህል እርግጠኛ ነህ ያንተን ሰዎች እንደው የምታውቃቸው? እንዴት ነህ? እንዴት አድርገህ ነው የምታውቃቸው? እንደው እንደ ራስህ ታምናቸዋለህ?
በጣም ነው ማምናቸው። ማለት አብረው የሚሰሩትን በጣም አምናቸዋለሁ። ብዙ case የሚያግዙኝ እነሱ ናቸው።
እንደው ፈትሻቸው ታውቃለህ? ግን እኔ ከእናትህ በታች እንደው ባታምናቸው ደስ ይለኛል። እውነቴ ነው።
አንቺ እናቴንም ከማጠራጠር ወደኋላ
አይ እንደው እናትህ መቼም እንደዛ የሚሆኑ ሴትዮ ምንም አያደርጉም ብዬ ስለማስብ ነው እንጂ ከእናትህ ውጪ እንደው ሰው ባታምን ደስ ይለኛል ብዬ ነው። ደስ ይለኛል።
ስለ ምክርሽ አመሰግናለሁ። ማለት አልገባኝም ግን ቆይ ከኛ መሀል ከእናንተ ጋር የሰራ ሰው አለ? እውነቱን ንገሪኝ። ያን ፋይል እንዳይወጣ እዛ ሀገር ሄደሽ የሰራሽ ወንጀል እንዳይጋለጥ ከፈለግሽ ከኛ መሀል ከእናንተ ጋር የተመሳጠረ ብር የበላ ሰው አለ?
እሱን ተወው አላልኩህም እንዴ? ያ እኮ የቀረ ጉዳይ ነው። አሁን አይደለም ያ የቀረ ጉዳይ እኮ ያ የቆየ ጉዳይ ነው።
ከእኔ መሀል ከእኔ ከሚሰሩ ልጆች እኔ ጋር ከሚሰሩ ልጆች የቀረ ይኸውልሽ ፋይሉን ሄጄ አምጥቼ ወደ ፖሊስ ይኸውልሽ ሰጣለሁ።
እባክህ እባክህ ለመንኩ። አሁን ለጤንነት አይደል አንተ የምትፈልገው?
እስር ቤት ሆነሽ መጥቼ ደግሞ የቀረውን ጥያቄ ጠይቅሻለሁ።
አይደለም ለጤንነት አይደል?
No አይ በቃ መውጣት ትችያለሽ፣ ችግር የለውም።
አይደለም ለጤንነት አይደል አንተ አንተ እንዳትሞት ለራስህ ነው አይደል?
አልፈልግም አልሻ።
እኔ
እንድመረዝ ሲጀመር አንቺ ብቻሽን አይደለም፣ ከመሀል የረዳሽ ሰው ይኖራል። እንደውም እኔም ከአንቺ ይምጣ ብዬ ነው እንጂ ሁሉም ወጥቷል። አሁን ለማንም አልፈራም። እኔና አንቺ ነን፣ ካሜራ ብቻ ነው የተቀመጠው። ስለዚህ ከመሀል የረዳሽ ሰው እንዳለ እርግጠኛ ነኝ። ይኸውልሽ ያን ፋይል ለፖሊስ ከማጋልጥሽ ለፖሊስ አጋልጬ መቀመቅ ከመውረድሽ በፊት ንገሪኝ።
እባክህ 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 ተው።
ከኔ መሀል ከኔ ልጆች or ከኔ ጋር ካብሮ ከሚኖሩ ከሚሰሩ ሴቶችም ወንዶችም አሉ፣ ካሜራ ጀርባ ጋርዶችም አሉ። ከነሱ መሀል ከአንቺ ጋር የተሳተፈ ሰው አለ?
አንተ ራስህን ለምን አትፈትሽም? መጀመሪያ ካመንካቸው ካመንካቸው
አንቺ ንገሪኝ። አላምናቸውም። እንደውም ታዩ ማመኑ ይቅርና አንቺ ንገሪኝ። ምክንያቱም እኔ ለመመረዝ የእነሱ እርዳታ ያስፈልጋል። ሁሌ የምበላው ከነሱ፣ የምጠጣው ከነሱ ጋር almost እቤት share ማድረጋቸው ሰዎች አሉ። ብዙዎቹ 1 አመት 2 አመት አብረውኝ የሰሩ በዚህ case ሙያ የተካናቸው ለብር ብለው መቼም እንደማይሸጡኝ ተስፋ አደርጋለሁ። ማለት ከማየው ነገር አንጻር አንዳንዴ ሰው ማመን ይከብዳል። ግን የኔ ልጆች በጣም ለብዙ ነገር የሚረዱኝ፣ እኔ ካሜራ ፊት ቀርቤ ሲያይ audience ተመስገን ተመስገን ትላላችሁ፣ ስለ እኔ ብዙ ታወራላችሁ። ግን ከኔ በላይ ብዙ ነገሮችን ከካሜራ ጀርባ ሆነው የሚጨርሱት እነሱ ናቸው። እኔ እዚህ ጋር ቁጭ ብዬ ሰዎችን ማጋፈጥ maybe የኔ ነገር ህይወቴ አደጋ ላይ መውደቅ ነው እንጂ ካሜራ ጀርባ ሆኖ ብዙ ጥቃት የደረሰባቸው፣ የግድያ ሙከራ የደረሰባቸው፣ ብዙ ያልተወራላቸው ጓደኞቼ ነው ከጀርባ ያሉት። ለእኔ እዚህ ጋር መቆም ብዙ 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 ነገር ያደረጉ እና በትንሹ 3 ዓመት፣ 2 ዓመት፣ 1 ዓመት ወራትም የተቆጠሩ አሉ። በጣም ብዙ ነን። ይህን ስራ እንደ ቀልድ ለሁለት ለአንድ ለሚሰራ ስራ አይደለም እና ማን ነው ከመሀል የከዳኝ? ለአንቺ አሳልፎ የሸጠኝ ማን ነው?
ሁሉንም ታምናለህ አይደል? ሁሉንም አምናለሁ ብላለህ አይደል?
አዎ።
በቃ ሁሉንም ካመንካቸውማ ሁሉም በቃ ለአንተ ጥሩዎች ናቸው ማለት ነው።
በቃ ችግር የለም። እሺ፣ አመሰግናለሁ። እኔ እና አንቺ ፖሊስ ጣቢያ እንገናኛለን። ልጆቹን ጠራና ፖሊስ ጣቢያ የቀረውን ነገር ፋይሉን ችግር የለውም።
እባክህን፣ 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 እባክህ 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 እንደው በዛች በእናትህ ብያለሁ።
እነ ፍጹም ይምጡና ፋይሉን ይስጡኝ።
በእናትህ በእናትህ ብያለሁ፣ በእናትህ ብያለሁ።
እዛው
ተው።
ማን ነው የረዳሽ ንገሪኝ።
እኔ እኮ በቃ አምናቸዋለሁ አልክ አይደል እንዴ?
እንግዲህ ያው ፖሊስ ጣቢያ የቀረውን ነገር ከምንጨርስ እዚሁ አንዴ እኮ መረጃ እንዳለሽ ባለፈውም ተናግረሻል።
እባክህን እባክህን በቃ።
ከመሀል የከዳ ሰው አለ ብለሽ ከኔ group መሀል ከኔ አብረኝ ከሚሰሩት መሀል ማን ነው የከዳኝ?
አሉ የካደ አሉ፣ አሉ አሳልፎ የሸጡ ብዙ አሉ።
ማን ነው አሳልፎ የሸጠኝ?
በቃ ከእኛም ጋር አብሮ ብር የሚቀበል አለ። በቃ አዎ፣ ከአንተ መሀል።
ከኔ መሀል ማለት ነው። ጎበዝ። አሁን ማንነቱን ትነግሪኛለሽ። ትክክለኛ ውንጀላ ነው ወይ የሚለውን ከአንቺ ነው መረዳት የምፈልገው።
አታሳስረኝም?
ከኔ ጋር ይኸውልሽ፣ ማሳሰር አለማሳሰር በኋላ እናወራበት። አሁን በመጀመሪያ ማን ነው ከመሀል የካደኝ? እኔን ክዶ አሳልፎ የሸጠኝ ማን ነው?
በቃ አምናቸዋለሁ ካልክ እኮ በቃ አሁንም ታምነዋለህ ማለት ነው። እኔን አታምነኝም አይደል? አሁን ብነግርህ ብነግርህ አሁን አታምነኝማ።
ከዚህ በላይ እኔ መታገስ አልችልም። ፖሊሶቹን ያሳምኑሻል።
እባክህ እባክህ እባክህ
የሰራሽ እዛ ክፍለ ሀገር የሰራሻት ወንጀል ያውላ ሰው
እንደው እንደው በአንድ እናትህ ብዬሃለሁ፣ በአንድ እናትህ ብዬሃለሁ። በቃ በቃ መዳን አትፈልግም። እኔ ነግሬ አሁን እኮ ትሞታለህ አንተ። እውነት ሽባ ነው የሚያደርጉህ እኮ በቃ
እባክሽ ሀቁን ንገሪኝ። ማን ነው ከመሀል የከዳኝ?
ሁሉንም ታምናቸዋለህ?
አላምናችሁም።
እሺ እንደው ልንገርህ፣ ታምናቸዋለህ?
አላምናችሁም። ንገሪኝ፣ ችግር የለም።
በቃ እኔንም አታምነኝም ባወራልህ።
አንቺ ማስረጃ ሳትይዢ አታወሪማ፣ የሆነ ነገር ይኖርሻል። ስለዚህ ማን ነው ከመሀል የከዳኝ? ማን ነው?
እንግዲህ ሁሉንም ታምናለህ አንተ።
አላምንም። ችግር የለም።
ግን እኔ እሺ እንደው እኔ እንደው የእህትነት እንደው እንደ መጥፎ የሚያየኝ ፍጹምን ታምነዋለህ?
እሺ አሁን ደግሞ ፍጹም የከዳል ትይኝ። ፍጹም እኮ ከኔ ጋር 2 ዓመት ተኩል ወደ ምናምን ብቻ ረጅም ጊዜ አብሮኝ የሰራ ሰው ነው።
በጣም ይገርማል።
እና ለዚህ ቻናል ብዙ ነገር ካረጉ ሰዎች መሀል አንዱ ነው።
በጣም ታምኗል።
አዎ።
በጣም ታምኗል።
አዎ።
አዎ እንግዲህ ፍጹም አንደኛው ከሃዲ ፍጹም ነው። በቃ
ይኸውልሽ ቆይ አንዴ ስሚኝ እስኪ። ይኸውልሽ አንድ ነገር ልንገርሽ። እኔን ከቲሞቼ ጋር ለማበጣበጥ የተሰራ ነገር ከሆነ ግን
በፍጹም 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 በማስረጃ አሳያለሁ።
እሺ።
በማስረጃ አሳያለሁ።
ፍጹም ነው ከሃዲው እያልሽኝ ነው?
ፍጹም ነው ከሃዲው፣ ፍጹም ነው።
ፍጹም ማለት ውድ ቤተሰቦች ካሜራማኔ ነው። ያው ብዙ ጊዜ ስሙ ቢጠራም ይቆረጣል። ለደህንነት ሲባል፣ ለራሱም ደህንነት ሲባል ይሄ ነገር እንዳይደረግ ስለምንል በተስማማ ነው። ከኔ ስም ውጭ የማናቸውም ስም እንዳይጠቀስ ነው። ዛሬ እንደውም በተደጋጋሚ በአጋጣሚ ስሙ ተጠርቷል። ብዙ ጊዜ እንዲህ ሲጠራ editor ኦች ይቆርጡታል ለደህንነታቸው ሲባል። ዛሬ ግን እስቲ አይቆረጥም፣ ችግር የለውም። ፍጹም ረጅም ጊዜ ከኔ ጋር አብሮ የሰራ፣ ማለት ብዙ case ኦች ላይ ያገዘኝ፣ በካሜራ ማንነትም ብዙ አደጋ ሲደርስ ሽጉጥ የመተኮሱ ያኔም በጣም ብዙ ነገሮችን አብሮ መከራ ያሳለፈ ልጅ ነው እና እሱ ነው ከሃዲው እያለችኝ ነው። ማንንም እኔ ማመን አልፈልግም። በመረጃና በማስረጃ ነው ማምነው። አሳይ፣ ማስረጃ የምትያቸውን ነገሮች አሳይ።
አየህ አይደል? ይሄኛው ባለፈው የተላከለት 110,000 ብሩ ነው።
የምን 110,000 ብር ነው?
50,000 ብሩ ለሰው እንዲከፍለው።
ለማን ነው የሚከፈለው?
ምን አውቃለሁ፣ ለሰው እንዲከፍለው ነው። 60,000 ብሩ ደግሞ ለሱ ነው።
ቆይ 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 ቆይ።
ይኸውልህ እዚህ ጋር ደግሞ
ፍጹም የሺጥላ፣ ይሄ ትክክለኛ የሱ ስም ነው።
ይኸው ማስረጃ ደግሞ ይኸውልህ እዚህ ጋር እሱን ያው አየኸው።
ይሄ ነገር fake የተሰራ አይደለም።
ይኸው እንግዲህ ይኸው ራሱን ያው እስኪ ይሄ እሱ ነው። አየኸው አይደል? አካውንቱም ይኸውልህ የራሱ ነው። ይሄ ደግሞ የእሱ ነው። ይኸውልህ ስልክ ቁጥሩ ነው።
ይኸውልሽ አንድ ነገር ፍጹም ማለት ከኔ ጋር ብዙ የሰራ፣ ከእናቱ ጋር አብሮ የሚኖር፣ አንድ ብቸኛ እናቱ ያሳደገችው፣ እናቱ ታማሚ ነች። ውድ ቤተሰቦች፣ በጣም እናቱ support የሚያደርግ በጣም መልካም ልጅ ነው። ብዙ ጊዜ እንዳልኳቸው አብረን ሰርተናል እና ስም ማጥፋት ከሆነ በፋይልሽ ፈርደሽ ነው። እሺ ስልክ ቁጥር ታወጪልኛለሽ?
ይሄ ስም ማጥፋት ነው። ይኸውልህ
መደዋወላችሁን እርግጠኛ ለመሆን።
አዎ እንዴ ይኸውልህ ይኸውልህ ይሄ ባለፈው የተደዋወል ነው።
እኔ ልቤ እየፈራ ነው የምር።
ይኸው ይሄ ባለፈው የተደዋወል ነው። ይሄ ደግሞ ብሩ የገባለት ቀን ነው። አየዋ።
ይህ ስልክ የሚያሳየው መደዋወላቸውን ነው። ፍጹም የምር ይህን ነገር አድርጎት ነው። የምርሽን ነው?
አዎ የምሬን ነው፣ የምሬን ነው።
እሺ አላቅም ማለት ከየት መጀመር እንዳለብኝ አላቅም። ፍጹም በጣም ነው ማምነው። ስሜታዊ ላለመሆን እሞክራለሁ። እንኪ ንብረትሽን። ውድ ቤተሰቦች ሁሉንም ልጥራቸውና ይመስለኛል ይግቡና በር ላይ ናቸው። አላቅም ፍጹም እንዴት ይህን ነገር ፊት ለፊት እንደምጠይቀው ባላቅም ይግቡና በሚሄድበት መንገድ ይሂድ። ውሸትሽን ከሆነ ግን ህይወትሽ ላይ ፈርደሽ ነው።
ምንም ውሸት አይደለም። እኔ እንዴ በቃ እንዴ ተይዣለሁ አይደል? እንዴ ተይዣለሁ። ስለዚህ ያለውን ሁሉ ማሳየት ነው ያለብኝ። እውነቱን ውሸታሙን ማጋለጥ ነው ያለብኝ። በቃ
እሺ፣ ችግር የለውም። ዳኒ፣ ፍፄ እባክህ ግቡ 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 ግቡ፣ ሁሉም ይግባ፣ ችግር የለውም። ካሜራማን ሁላችሁ ፍፄም ዳኒም ግቡ። ግቡ፣ ችግር የለውም። አስገቡት እቃውን። ከመሀላችሁ አንድ ሰው ፈልጋለሁ። ፍፄ እባክህ ችግር የለውም ግባ። ካሜራማን ይቅርና ፍፄ ብቻ ነው። ሌላ ካሜራማን ይተካ። ፍፄ ነው። እንዴት ነህ ፍፄ?
መግባቴ ግን አስፈላጊ ነው።
ችግር የለውም። ምን ያው ስራዬን አይደል፣ blur ም ማጥፋትም ይቻላል።
የጎዳች ማለቴ የሚያደርገች ነገር የለም።
ኧረ ደህና ነኝ፣ አታስብ፣ ደህና ነኝ።
አይ ምንም ካልሆንኩማ ችግር የለውም። ግን ያው የኔ መግባት አስፈላጊነቱ ብዙም አልታየኝም እና
ቀድሜ አንድ ነገር ልንገርህ። ካሜራማን ጋርዶቹን አስገቧቸው። ውጭ ላይ ዝናብም ስለሆነ ውስጥ ይግቡ። ጋርዶቹን በሩን ክፈትና አስገባቸው። ችግር የለውም።
የተፈጠረ ችግር አለ?
ችግር የለውም። ካሜራማን ጋርዶቹን አስገባ እባክህ፣ በሩን ክፈትላቸው። ካሜራማን አስገባቸው እስቲ ጋርዶቹን አስገባ፣ ወደ ውስጥ ይግቡ። ዝናብም ስለሆነ ይግቡ። ችግር
ምን ያደርጋሉ? ምን ሊያደርጉ ነው? ምን ችግር አለው?
Bodyguard ኦች ይግቡ፣ ችግር የለውም።
እንዴ፣ ለእሷ ምን ገባ አልገቡ ደግሞ
ይግቡ፣ ችግር የለውም።
አራት አድክማቸው።
ዳኒ ችግር የለውም ይግቡ። ይኸውልህ ያ ከእሷ ጋር ቆይታ ሳረግ ዝም ብዬ እንዳሰብ አንተን ባስገባህ ብዬ ነው። ከዚህ በፊትም እንደ ጉዳት ሲደርስብኝ ጋዜጠኛ አድርጌ ላስገባህም እያሰብኩኝ ነበረ። ብዙ ነገር እኔ እናንተ ብዙ ነገር አሳልፈናል።
አዎ አሳልፈናል። ታዲያ ምን የተለየ ነገር አለ ታዲያ?
አይ እንደው ይኸውልህ ያው ስራ መሀል ግጭት ሊኖር ይችላል፣ ጸብ ሊኖር ይችላል። ቆሞ እሱ ጋር ችግር የለውም።
ጸብ ሊኖር ይችላል፣ ግጭት ሊኖር ይችላል፣ ብዙ አለመግባባትም ይገጥመናል። የተለያየ idea ይዘን እንትና ነው ጥፋተኛ፣ አንድ case ስንሰራ አንተ maybe እህትዬ ከሆነች እኔ ወንድምዬ ብዬ ብዙ ጊዜ እንኳን እንደ ሀሳብም ልንጋጭ ምናምን እንችላለን። ብዙ ነገር አለ። አሁን ከጎን ያለችው ሴት አንድ መረጃ አሳየች። ከመሀላችሁ ከሃዲ ያለች እያለ ነው። የቀሩትም ሁሉም እንዲገባ የፈለግኩት ለዛ ነው። ስልክሽን አትንኪ፣ ቁጭ አድርጊ፣ ችግር የለም። ከመሀላችሁ ከሃዲ አለ አለች።
እሺ።
ከአንተ፣ ከኔ፣ ከ guard ኦቹ እንዲሁም ከሴቶቹ መሀል ሁለት ሴት አሉ፣ ሁለት guard አለ፣ አንድ ካሜራማን አለ ፊት ለፊቴ ቀረጻ ውስጥ ማይገቡ ሁሌ፣ እንዲሁም አንተ ትኖራለህ። Guard ኦቹ maybe አንድ ሰው ነው በብዛት የሚኖር፣ ዛሬ እንደ አጋጣሚ ሁለት ነው። ከመሀላችሁ ከሃዲ አለ እያለች ነው። ሁላችንም በተሰበሰብንበት ከሃዲው ማን ነው የሚለውን ለማወቅ ነው።
ታዲያ ይሄ እኮ ምን እሷ ለራሷን የራሷን ውሸት ለመደባበቅ የፈጠረችው ነገር ቢሆንስ ምንድን ነው የምትዘባርቂው? ምን አይነት ጥያቄ ነው ይሄ?
ነገርኩ፣ ካለነው ሰዎች መሀል የከዳ አንተ እግር እንዲመረዝ already እኔ ነኝ ተበዳይ፣ እግር እንዲመረዝ ከመሀል አንድ ሰው ከኔ ጋር ተረድቶኛል። ለአንተ እግር መመረዝ አብሮ የረዳኝ ሰው አለ ከመሀላችሁ አለች። ፍፄ ከአንተ በላይ እዚህ ውስጥ ከሌሎቹ ጋር ብዙ ብሰራ ቅርበት ያለኝ ከአንተ ጋር ነው እና case ም ሲኖር ማማክርህ አንተን ነው። ሚስጥርም ሲኖር በብዛት እኔ እናንተ ከሰማን በኋላ ሌሎቹ የሚሰሙት።
ይሄ ጥያቄ ምንም ሊገባኝ አልቻለም። ማለቴ ብዙ ዓመት አብረሃቸው ከሰራችሁ ጋር ማለቴ ይህን ሀሳብ እንዴት ልታነሳው ትችላለች? ሲጀመር ምን አይነት ጥያቄ ነው? ማለት ምን አይነት ሀሳብ ነው ሲጀመር?
ማስረጃም አሳይታኛለች።
የራሷ የፈጠረችው ነገር እንዳይሆን ማለቴ ይሄን ያደርጋሉ ብዬ እኔ አስቤም አላቅም። ማንም ሰው ያደርጋል ብዬ ስለማላስብ እኔ እኔ ነኝ፣ እነሱ ግን ያደርጋሉ ብዬ አላስብም። በእነሱም እኔ እተማመናለሁ እንደ ራሴ ሆኜ ማለት ነው። እና ይሄን ያደርጋሉ ብዬ አላስብም። ምን አይነት መረጃ ነው ደግሞ ሊኖራት የሚችለው? ወይ እስቲ ማለቴ መረጃውን ሊየው።
ችግር የለውም። ቆይ እኔም ለማመን ከብዶኛል። የለም እንደዚህ አይነት ማስረጃ ለማመን ትንሽ ይከብዳል። ፍፄ ማስረጃው በተቃራኒው ወደ አንተ ቢያደላስ?
ማለት ለምንድን ነው ወደ እኔ የሚያደላው? ማለቴ እንዴት ሊያደላ ይችላል? አንተ እንዴት አሰብክ?
መቼም በብር በምናምን ተታለ እዚህ ነገር ውስጥ አትገባማ። ሁሉንም በየተራ መጠየቅ ስለፈለግኩ አንተ ልጀምር ብዬ ነው።
ምን አይነት ጥያቄ ነው? አንተ ራሱ ነው የምትጠይቀኝ? ይህ ጥያቄ ለእኔ አስፈላጊ ነው?
የስራ ግዴታችን ነው። ማንንም አናምንም።
ተው ተው ተው። እኔ እኔ ነኝ፣ ሌላውና እኔ ራሱ አንድ አይደለን። ይህንን ሀሳብ እነሱ ፊት ለፊት ማውራት አልፈልግም ሲጀመር።
እባክህ ሁላችሁም እየሰማችሁ አንድ ጥያቄ ጠይቀሃለሁ። ሌሎቹን ከመጠየቄ በፊት ሌሎቹንም interview ያደርጋሉ። አንተ ከዚህ ሴትዮ ጋር ምንም አይነት contact፣ ምንም አይነት ብር ልውውጥ አርገሃል አላረክም?
ምን አይነት ጥያቄ ነው የምትጠይቀኝ?
አርገሃል አላረክም?
እኔ አይቻት አላውቅም ሲጀመር። ምን ሆነ ነው ጭራሽ ስልክ መደዋወል? አንተ እንዴ አንተ እኮ ነህ። እንዴት እንደዚህ ያደርጋል ብለህ ታስባለህ?
ማስረጃ አሳይታኛለች።
እንዴ ምን አይነት ጥያቄ ነው?
ይኸውልህ አንድ የሳፋሪኮም ሌላ ቁጥር አለክ። በእሱ ስልክ ተደዋውላችኋል። እሱን ስልክ እኔ እናንተ ብቻ ነው የምናውቀው። ልቦና እያወቀው ለምንድን ነው የምንወሽ? ለመልካም ነው የተደዋወልኩት በላይ አሁንም ቢሆን ውድ ቤተሰቦች ማመን አልፈለግኩም። ተስፋ እያረኩ ያለሁትኝ ለመልካም ነው የተደዋወል ነው ይለኛል ብዬ ነው፣ ማለት ነገሮችን ለማጣራት ነው ይለኛል ብዬ ነው። ውስጤ መቀበል ይሄን ነገር አልፈለገም። ውስጤ ፍርሃት ፍርሃት እያለው ነው። ለምንድን ነው ከዚህች ሴትዮ ከጠላቴ ጋር የተደዋወልከው? የኔ ሰው ሆነ የኔ ካሜራማን ሆነ ከኔ ጋር ብዙ ጊዜ ሰርተ እግሬ እንዲመረዝ አብረ ሰርተሃል አልሰራህም?
አልሰራሁም። መቼም ላደርገው የማልችለው ነገር እንደሆነ ታውቃለህ። እንኳን አንተን መሸጥ በእኛ መሀል ማንም ሰው ገብቶ አያውቅም። እንዴት ይሄን ያደርጋል ብለህ ታስባለህ? እኔ እንጃ። እኔ
እድል እየሰጠው ነው። እኔ ከዚህ በኋላ ማንንም ማመን አቁሜያለሁ። እናቴን አላምናትም አይደለም ሌላ ሰው። እስቲ የስልክ ማስረጃዎችሽን አውጪልኝ።
ቆይ የምን ማስረጃ ነው?
አንተ ምንም ካላረክ ምን ችግር አለ?
ማለቴ
በቃ ዝም በል።
ለአንተ አስፈላጊ ከሆነ እኔም ብቻ ከዚህ ጉድ ብቻ አውጣኝ። እኔን ብቻ ከዚህ ጉድ አውጣኝ።
ይሄ የሳፋሪኮም ቁጥር ከአራቴ አምስቴ ስንት አንድ ሁለት almost ወደ ስድስቴ ተደዋውላችኋል። ሁለት missed call አለ። አራቱን ደግሞ ከ5 ደቂቃ ጀምሮ እስከ 16 ደቂቃ ድረስ አውርታችኋል። ይሄው እንግዲህ ስልኩ የሚያሳየው ነው። ይሄ ቁጥር ያንተ አይደለም? በአንተ ስም የወጣ ቁጥር አይደለም? ይሄ ያንተ ቁጥር አይደለም ወይ? ስድስቴ ስትደዋወሉ ሁለቱ missed call ነው፣ አራቱ call ነው። ከፍተኛ ደቂቃ ያወራችሁት 16 ደቂቃ ነው። እንደው መረጃህን እንኳን አታጸዳም ማለት የዚህ ወንጀል ውስጥ ብትገባ እንኳን። እሺ screenshot ኡን አሳይ። እዚህ ጋር ደግሞ 110,000 ብር፣ በ110,000 ብር ነው የሸጥከኝ እፄ፣ በ110,000 ብር ነው ወይ የሸጥከኝ? 110,000 ብር አነሰ በዛ? እስቲ ንገረኝ፣ ንገረኝ እስቲ፣ በ110,000 ብር ነው የሸጥከኝ? ንገረኝ እስቲ፣ በ110,000 ብር ነው የሸጥከኝ?
እንደዛ አይደለም።
እኔን በ110,000 ብር ነው ወይ የሸጥከኝ?
ሰው እኮ ይሳሳ ማለቴ ይሄ እንደምታስበው አይነት ነገር
እኔ አላምንም። እያመንክ ነው? በ110,000 ብር ነው የሸጥከኝ?
ሰው ይሳሳታል።
እግሬ እንዲመረዝ በ110,000 ብር ነው ወይ የተስማማኸው?
አይደለም እኮ።
ቆይ አንድ ነገር ንገረኝ። እዚህ ነገር ላይ ተሳትፏል አልተሳተፍክም? አንድ ቃል ነው የምፈልገው በመጀመሪያ።
እንዴት ብዬ ሰው አይሳሳትም? ሰው እኮ ያጠፋል አይደል? ጥፋት ያጠፋል ሰው።
ሰው እውነቱን ነው ያጠፋል። ና እስቲ፣ ሰው ይሳሳታል እኮ ወንድ ልጅ ሰው ያጠፋል። እዚህ በእኔ ህይወት ነው የምትለማመደው? በ110,000 ብር ነው። አንተ እናትህን ማሳክማት እኮ ነው የነበርኩኝ። እናትህን ማሳክማት እኔ ነበርኩኝ። ማናችሁም እንዳትገቡ፣ አንድ ሰው እንዳይገባ።
አስረዳሃለሁ።
እናትህን ማሳክምልህ እኔ ነበርኩ እኮ።
አስረዳሃለሁ። ልቀቀኝ።
በ110,000 ብር ነው የምትሸጠኝ?
አስረዳሃለሁ።
ታማሚ እናትን እያስታመምን ይኸውልህ አብረን የዘለቅነው እኮ።
አስረዳሃለሁ። እያንዳንዱ አይደለም።
እኮ በ110,000 ብር ተነስ፣ አንድ ሰው እንዳይገባ አይመለከተውም። ይሄ እኔና እሱ። ና ና ና ና ጠጋ በል። ውጪ ውጪ ውጪ፣ ወደዛ ወደዛ ውሰዷት፣ እሷን ባይሆን ውሰዷት። ውጪ ና ና ና ና። እሺ ጋርዶቹ ለምን እንደገቡ ገባ። ማናችሁም አትግቡ፣ እኔ ያዋሯል። እሺ እሺ፣ እኔም በ110,000 ብር ሸጥከኝ። ከዛስ? ንገረኝ እስቲ። ና ና ና ና፣ እንደዚህ ጠጋ። ከማ እሷ ነች ያደራደረች። ንገረኝ ንገረኝ። 110,000 ብር አላነሰም ግን ለ2 ዓመት ለዛ ሁላ ስራችን በዚህ በርካሽ ብር ነው የሸጥከኝ።
ፈልጌው አይደለም እኮ፣ ፈልጌው የማደርገው ነገር ይመስላል። ሁሉም ነገር ከአቅሜ በላይ ሆነብኝ። የእናቴም ህመም ብቻ።
አንተ እኔ እናቴ ታመመች ስትል ከሚቀመጠው ብር ላይ ለስራ ከምናስቀምጠው እያወጣን አንዴ እናትህን ስናስታመም የነበር ነው። ሌላውን ተው፣ ያንተ ደሞዝ ምናምን ተውና የሆነ ሰውን እኮ ለመካድ የሆነ ማለት አሳማኝ ምክንያት ያስፈልጋል። እኔ ረድቼክ ነው እያልኩ አይደለም። ከስራ ብራችን ማለት ሰው ስንከታተል ከምናወጣው ከ cost ኣችን ምን ያህል ወጪ እንዳለ ታውቃለህ። ሰው support ከሚያደርግ ከሱ ብር እያነሳን ነው እናትን ስናስታምም ነበር። ሁሉም ከሚያገኘው ብር ላይ እያዋጣ ነው እናትን ሲጠይቅ የነበረው። እዚህ ከሁሉም ወንድማማቾች ነበር። ሁሉም እኮ ቤተሰብ ነበር። አሁን ማናችሁን ነው ማምነው ከዚህ ውስጥ? እድሜ ላንተ። አሁን ጋርዶቹን ነው ማምነው፣ ሴቶቹን ነው ማምነው፣ አሁን ያለውን ካሜራ ማን ነው ማምነው? ማንን ነው ማምነው? ለዛውም በ110,000 ብር ማለት ምን ጎሎብህ ነው? እስቲ ንገረኝ።
እንደምታስበው አይደለም።
ውድ ቤተሰቦች የሆነ መካድ አለው ስሜት፣ ይሄ ግን ከፋ እንዴ! እስቲ ንገረኝ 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 ንገረኝ።
አስረዳሃለሁ።
ንገረኝ።
አስረዳሃለሁ። ይኸውልህ ያው ታውቃለህ ያለሁበትን ነገር። በሰዓቱ ያ ነገር ሲመጣ፣ ያ ገንዘብ ሲመጣ እንዴት አይምሮዬ እንደደፈነው አላውቅም። በቃ ገንዘቡን ሳገኝ የወሰንኩት ውሳኔ ትክክል እንዳልሆነ አሁንም አውቃለሁ። ግን በቃ መጣና ተሳሳትኩኝ። በቃ ሆነ።
የሁላ ነገር ሳያታለን ትዝ ይላል። አብረን ተቀምጠን አንዴ 100,000 ብር አንዴ 200,000 ልስጣቸው ይህን case ተው ሲሉ በጭራሽ በዚህ ነገር አንስማማም እያልን የምናወራ የልብ ጓደኛ
ያና ይሄ አንድ አይደለማ። ያስፈልገኝ ስለነበር አደረግኩት። በሰዓቱ የሚያስፈልገኝንም ማውቀው ደግሞ እኔ ብቻ ነኝ። በቃ ተሸወድኩ።
እኛም መጠየቅ ነው የሚቀለው፣ እኔም መጠየቅ ወይ የሆነ መፍትሄ መፈለግ ነው የሚቀለው ወይስ እኔን በ110,000 ብር መሸጥ?
ይሄ ነው በቃ ጥፋቴ፣ ስህተቴ እሱ ነው። በሰዓቱ ገንዘቡን እጄ ላይ ሲያሳዩኝ በቃ ለውሳኔ ተቸገርኩኝ። እናቴን ቶሎ ማድናት ስለመሰለኝ የእናንተን ሀሳብ መጠየቅ፣ መለመን፣ መለማመጥ፣ ማስቸገር ብዙ ነገር እንደሆነ ሳስብ በቃ ውሳኔን ወሰንኩኝ። ተሸወድኩኝ። በቃ ሰው አይደለው፣ ተሳሳትኩ። በቃ አለቀ። ሰው አይሳሳትም እንዴ? ያጠፋል እኮ የሰው ልጅ። አብረን ሰርተናል። ጠፍቶኝ አይደለም ግን በቃ ገንዘቡን አሳዩኝ፣ ተሳሳትኩኝ፣ አጠፋው።
እንደ ቀልድ አጠፋው።
ያሻን አድርገኝ ይገባኛል። ግን ደግሞ አንተም ትረዳኛለህ። ምንም ያክል ብሸጥም ለእናቴ ስል ነውና።
እንደዚህ አይነት እሺ ማለት ውድ ቤተሰቦች ከብዶኛል። ከማን ጋር ነው የሚኖረው? ከማን ጋር ነው የሚኖረው? ፍፄ እኮ እኔና ፍፄ እኮ አላቅም ብዙ challenge ያሳልፈናል። በሽጉጥ የተመታው ጊዜ፣ በእጮኜ case እንደዛ ስሰቃይ ስሙ እንዳልኳችሁ ሲጠራ ይቆረጣል። ምክንያቱም የሆነ ለደህንነታቸው ሲባል ከጀርባ ያሉት ሰዎች ካሜራ ላይም እንዳይገቡ፣ guard ኦችም ሲገቡ ማለት ካሜራ ላይ ከገቡ ነገ እንደዚህ ተከታትለው በብር እንዳይደልሏቸው እንዳያጠቋቸው በሚል ነው። የአንድ ሰው ፊት የእኛ ፊት ከታየ በቂ ነው ብለን እና ማን ነው የሚታመነው? አሁን ከቆማችሁ ማን ነው ማምነው? በፊት ሰው ነበር ፈትሸ የምናስገባው። አሁን ማንን ነው የምንፈትሸው? ራሳችንን። አሁን እናቴን ነው የምፈትሸው፣ ካሜራማን አሁን አዲስ የመጡት ሴቶቹን፣ guard ኦቹን። ንገረኝ ፍፄ፣ ሌላ አብሮ ይሰራል? ንገረኝ። መቼስ አንዴ ወጥቷል። ከዚህ ውስጥ ሌላ የተሳተፈ ካንተ ጋር አለ? እስቲ ቀና በል። እግሬ እንዲመረዝ ሌላ የተሳተፈ ማን ነው? ስለ እናት ህይወት የምትጨነቅ ከሆነ እስር ቤት ማቀ ንገረኝ እስቲ። ከዚህ ውስጥ ሌላ የተሳተፈ ማለት እስር ቤት ማቀ
የምን እስር ቤት ነው የምትለው? ስለ እስር ቤት እስር ቤት ስለምን እስር ነው የምታወራው?
እግሬ ነው እግሬ ነው ወደዛ።
ስለማን?
እናትህን ማን እንደሚያስታም እናያለን። እኔ በእናት አልጨክንም፣ ግን አንተ ያንተ ከፋ። እስር ቤት ተማቅቃ
ሁሉንም የምታውቀው ነው። ማንም ሰው የለበትም።
ማን ነው ከዚህ ሌላ
ስለምን እስር ቤት ነው የምታወራው? ለማ ብዬ ገባሁኝና ነው።
ሁላችሁም ማን ነው ከዚህ ከቀሩት አምስቱ
ለእናቴ ብዬ እኮ ነው የገባሁት። ማንም የለም እምልልሃለሁ፣ በእናቴ ስም እምልልሃለሁ። ማንም ሰው የለም። ለማ ብዬ ነው የገባሁት እኔ ሲጀመር ለዚህ ጉዳይ ማንም ሰው የለም እዚህ ውስጥ፣ እኔ ብቻ ነኝ እንደዚህ ያደረግኩት። እንዴ ለእናቴ ብዬ እኮ ነው የገባሁት። እና እኔስ ገብቼ እስር ቤት እናቴን ለማን ልተዋት ነው? ተረዳኛ እባክህ፣ ይሄን ብቻ አይደለም በእናቴ ስም እምልልሃለሁ።
ከእስር ቤት ትጠይቃታለህ። ተነስ፣ ተነስ፣ ተነስ።
ይሄን ብቻ አውጣኝ፣ ከዚህ ጉድ አውጣኝ እባክህ፣ እባክህን። እዚህ ስር ማንም ሰው የለም። እኔ ከእነሱ ጋርም አንድም ቀን አውርቼ አላውቅም ስለአንተ ጉዳይ። እኔም ተሳሳትኩኝ፣ በቃ ይቅር በለኝ፣ ይቅር በለኝ።
እስኪ ተነስ። ይኸውልህ አንድ ደግሞ ሌላ ነገር አለ የከነከነኝ ነገር 110,000 ሲከፈል እሷ ስትነግረኝ 50,000 ለሌላ ሰው እንዲከፍል ተብሏል።
ለእናቴ ስትል
ለማን ለማን ልከፍል እንደነበረ ዝርዝር ነገር
እያንዳንዱን እነግርሃለሁ። ይህ ከእስር ቤቱ ማለት ከእስሩ ጋር ያገናኘው እንጂ እያንዳንዱን ነገር ቁጭ ልበልና እናወራለን። እያንዳንዱ ማወቅ ያለብህን እያንዳንዱን ነገር አሳውቅሃለሁ።
እኔ እዚህ አንተን ካሜራ ፊት ቁጭ አድርጌ የማወራበት ሞራልም የለኝም። ካሜራ ጀርባ ወስዳችሁ ታወጣጡልኛላችሁ። ሂድ ውጣ፣ ጋርዶቹ ያዙና መጀመሪያ ይኸውልህ አንድ ነገር ልጨርስ።
አይደለም ሁሉንም
የእሷን case ያገኘሁትን ፋይል ለፖሊስ መስጠት ፈልጋለሁ። አንተን ግን ተመልሼ መጥቼ ካሜራ ፊትም ሆነ ከካሜራ ጀርባ አወራሃለሁ። እባክህ ውጣና እኔ አይንም ማየት ነው የማልፈልገው።
ለምን ይሄ ለምን ይሄ ይሆናል?
አንተ እንዳንተ አይነት ውሻ ሰው አልገጠመልኝ። አብረን በልተን አብረን ጠጥተን አብረን እናትህን አስታመን ከጀርቤ ነው የወጋኸኝ። እንደዚህ አይነት ከሃዲ ሰው ህይወቴ ውስጥ ገጥሞ አያውቅም።
እባክህ
እናቴ ከካደችኝ በላይ አልቆጥሩም።
ይህን ብቻ ለፈኝና እኔ እያንዳንዱን ነገር አስረዳለሁ።
እኔ እናንተ በኋላ ተመልሰን እናወራለን።
እያንዳንዱን ነገር እነግርሃለሁ አልኩህ አይደል?
ከአንተ እንዲህ ብታረድ ምንም ነገር መስማት አልፈልግም። ስለ እናትህ ህመም እያወራ አንጀቴ ልትበላው ነው።
እባክህ።
ገብቶኛል። ካሜራ ጀርባ ያላችሁ ካሁን በኋላ ለማንም ሰው ርህራሄ አላሳይም። ከጀርባው 50 ሺህ ብሩ ለማን ነው ሊከፈል የነበረው? እንደዚህ የሚለውን ሁሉንም ነገር ካሜራ ጀርባ ያሉ
እያንዳንዱን እኔ ላስረዳህ፣ ግድ የለህም። እዛ መሄድ እኮ አይጠበቅብንም። እኔ ለምን አላስረዳህም? ቁጭ በልና በቃ ተነጋግረን እንፈተዋለን። በቃ እስር ቤትም ምናምን የሚያዳርስ ነገር የለም። ስለ እናቴም ካንተ በላይ የሚያውቅ ሰው የለም። አይኗ አጥፍቻለሁ፣ በድያለሁ።
እኮ እሺ፣ ችግር የለውም። ውጣ ውጣና ውጣ፣ ተነስ፣ ውጣ፣ ተነስ፣ ፊትህን አልያው፣ ውጣ፣ ውጣ። እሷን ታስገቡልኛላችሁ። ውጣ። ካሜራ ጀርባ በደንብ በደንብ ወደ ውጭ አውጡት፣ አስወጡልኝ። እዛ ወደዛችሁ ሰሩት ወይ ነገር አድርጉት። ውድ ቤተሰቦች አንድ የመጨረሻ document ይቀረኛል። ለዚች አውሬ ብዙ ፋይል አላት። ክፍለ ሀገር ሄዳ የሰራችው ብዙ ነገሮች አሉ። Almost ፖሊሶች ጋር እንዲደውሉ ማድረጊያል። ይህን ፋይል ደግሞ ለእነሱ አስረክቤ የእሷን case ከዛ ሆነው ይከታተሉት። የእሷ ከህይወቴ እንድትወጣ ፈልጋለሁ። የፍጹምን case ግን ገና ብዙ ማውራው ነገር ስላለ እሱ ጉዳይ ይቀጥላል። 50 ሺህ ብሩ ለማን ነው ሊከፈል የነበረው? 110 ሺህ ብር ተቀብሎ 60 ሺህ ለራሱ አስቀርቶ 50 ሺህ ብር ለማን ነው ሊከፈል የነበረው? በ110 ሺህ ብር ነው እንግዲህ የሸጠኝ። የኔ የምለው ወንድም የምለው ሰው ነው እየሸጠኝ ያለው። ማንም ማመን እንዳለብኝ አላቅም። ከዚህ በኋላ ከማን ከማን ሚስጥር እንደምደብቅ አላቅም። እሷን ታስገቡልኝ ያላችሁ ካሜራ ጀርባ ያላችሁ ውጪ ነች። በሩን ከፍታችሁ ባካችሁ አስገቡልኝ። እባክህ አስገባልኝ። ነይ ነይ።
ቀስ በል እስኪ አትጎትተኝ። ቀስ በል።
መገፍተር እኮ ሲያንስሽ ነው ከስራሽ አንጻር።
በቃ ምን ይገፈትረኝ ነገርኩህ አይደል? አሁን
ይኸውልሽ እዚህ ጋር የመጣሁት ለአንድ ደቂቃ ለሁለት ደቂቃ ነው። ከአንቺ የምፈልገው አንድ ነገር ነው። ማለት እስቲ ሰላም በይ፣ አንዴ ሰላም በይ እባክሽ፣ ሰላም በይ። ልነግርሽ ነው ለምን እንደሆነ።
እሺ፣ እኔ እኮ በፊቱንም ነግሬሃለሁ እኮ እኔ እንደዚህ ጠላቶችን ከነገርኩ እንደምትለቀኝ አውቃለሁ እኮ።
በጣም ነው የማመሰግነው። እኮ ለዛ ነው።
እንደምትለቀኝ አውቅ ነበር እኮ። አንተ ጥሩ ልጅ ነህ። በቃ እንዲህ አይነት ነገር አታርክ። በቃ ነገርኩህ። ይኸው ጠላቶችን አገናኘው። እኔም አመሰግንሃለሁ። ወደ ቤቴ።
እኔ ምን አይነት መርዝ ነው ግን ማለት ምን አይነት መድኃኒት ነው የሰጣችሁ? እግሬ ከቀን ወደ ቀን እንደዚህ እየባሰ ይመጣ። Still የእናቴ ዶክተር አይቶኝ ያልተሻለበት ምክንያት።
እንግዲህ እኔ ምን አውቃለሁ? ተመርምረህ እወቀዋ። እኔ ነገርኩህ አይደል? ጠላቶችህን ነገርኩህ አይደል?
ስለ እሱም ጉዳይ ይመለሳል፣ ችግር የለም። በዚህ ያለው ይሄን ሰነድ አሁን ለአንቺ ያመጣሁልሽ እዚህ ጋር ያለው ሰነድሽ ያንቺን የተመለከተ ሰነድ ነው። ይህን ሰነድ ሰጥቼሽ ነፃ እንድትወጪ ነው። ምን ታስቢያለሽ?
እኔ አመሰግናለሁ። ደስ ነው ያለኝ። ይኸውልህ ነገርኩህ። አሁንም ለወደፊትም እንዲህ አብረው እንትን የሚሉ ካሉ አገናኝሃለሁ። በቃ አሁን እኔ ነፃ ከለቀከኝ ማለት ነው።
ግን ከእስር ቤት መገናኘት ምናምን ይቻላል እንዴ? እስር ቤት ሆኖ ሰው መገናኘት ይችላል? የምታውቂው መረጃ አይደለም።
ልታሳስረኝ እንዳይሆን።
እንደ ሰው አለኝ እስር ቤት እና እንደው እንደዚህ መረጃ መለወጥ ይቻላል?
ኧረ እንደው ስለፈጠረ አምላክ እኔም አውቀው ነገር የለም። እንደው በእናት ልታሳስረኝ እንዳይሆን።
ካሜራማኔ እንደ ካደኝ ሳቅም እንደተሰማኝ ታውቂያለሽ? ምንም አይነት ርህራሄ
እሱንስ እኔ አይደለሁ እንደ ነገርኩህ።
ምንም አይነት ርህራሄ ማሳየት እንደሌለብኝ ነው። እና ውድ ቤተሰቦች የገባኝ ነገር ቢኖር ለማንም ለምንም መራራት እንደሌለብኝ፣ ማለት የሆነ ነገርን ችላ ብለን የምናልፋቸው ምን ያህል ዋጋ እንዳስከፈሉኝ የራሴ የምለው ሰው ከጀርባዬ ወቅቶኛል። በጣም ተሰምቶኛል። ማለት ማሳየት ማልፈልገው ስሜት አለ። አላቅም፣ ካሜራ እስኪጠፋ ቸኩያለሁ። ስሜት አለው። ይሄ ሰነድ እዚህ በእጅ የምታየው ሰነድ አንቺን ገደል የሚከት ሰነድ ነው።
ምን ነው?
ታውቂያለሽ? ይሄ ሰነድ የት እንደሚገባ ታውቂያለሽ? ወደ አንቺ ቦርሳም አይደለም። Already ፖሊሶቹ ጋር ተደውሏል። ሲመጡ ይሄን አስረክቤ አብሬ ላስይዝሽ ነው።
ኧረ በፈጠረ።
እንግዲህ ትንሽ ደቂቆች በኋላ ፖሊሶች ይመጣሉ።
ንገሪኝ ብለህ ነግሬህ እንደዚህ እኔን እንደምትለቀኝ
አመሰግናለሁ። ለሰራሽው ስራ ሲያንስሽ ነው። ይሄ ሰነድ የሚገባው ፖሊሶቹ እጅ ነው።
እንዴ! ኧረ በፈጠረ።
እንኳን ደስ አለሽ። ይኸውልሽ
በፈጠረ እንደው በእናትህ ብዬ በእናትህ ብዬ በእናትህ ብዬ ለምኜ ለምኜ ነግሬ ነግሬ
ፖሊሶቹ እስኪደርሱ ነበር። ምንም ምንም የሚቀር ነገር እባካችሁ
ጠላቶችን ሁላ ነግሬ እንደው በፈጠረ በፈጠረ ብዬ በፈጠረ እንዳትሰጣቸው።
እያንዳንዱ ነገር እዛው ፖሊስ ጣቢያ ሄደሽ ትጨርሻለሽ።
ተው በፈጠረ የተረሳ ጉዳይ በፈጠረ በፈጠረ እንደው ገና እንደው በእግዚአብሔር ብያለሁ፣
እስር ቤት ሆነሽ እጠይቅሻለሁ። ምንም ማንም አይወድቅም፣ ማንም አይወድቅም። ነይ፣ እባክህ ካሜራውን አጥፋ።